ሰላም ጤና ይስጥልን የቻናሌ ቤተሰቦች፣ እንዴት አላችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። በዛሬው ቪዲዮ ከሌላው ቀን በተለየ መልኩ መጥቻለሁ። ግን ያው ዞሮ ዞሮ ከትምህርት አልወጣሁም። ምንድነው የዛሬው ቪዲዮ? የ12ኛ ክፍል ተማሪዎችን በተመለከተ አንድ እህታዊ ምክር ልለግሳችሁ ነው የመጣሁት። እና ምክሬም ምን መሰላችሁ? ያው እንደምታወቀው ዛሬ ውጤታችሁ የሚለቀቅበት ቀን ነው። ግን ይህን ውጤት ተከትሎ ያው ውጤቱ እናንተ ለፈተና ምን ያህል ዝግጅት አድርጋችሁ እንደነበረ ቢያሳይ ነው እንጂ ሌላ ነገር ምንም ማለት አይደለም። አንዳንድ ሰዎች ይሄ የሆነ የዓለም ፍጻሜ የሚመስላቸው አሉና እንደዛ ባትወስዱ ደስ ይለኛል። So ይሄ ማለት በፍጹም ማንነታችሁን ሊለካ አይችልም። እንደውም ከቅርብ ጊዜ ወዲህ entrance እና ሌሎችንም ፈተና የምትፈተኑ ልጆች እድለኛ ናችሁ ብዬ አስባለሁ። ምክንያቱም ብዙ አማራጭ አላችሁ። እሱም short ኮርሶችን ወስዳችሁ like video editing፣ graphic design፣ garment designing ብዙ ብቻ እኔ እዚህ ጋር ያልጠቀስኳቸው ብዙ ሙያዎች አሉና እነኚህ በ short time ላይ ወስዳችሁ ራሳችሁን ብቁ የምታደርጉበት ብዙ አይነት ሙያዎች አሉ። Video editing ማለት YouTube መስራት ትችላላችሁ፣ TikTok መስራት ትችላላችሁ እና ብዙ አማራጭ ብዙ እድል ስላላችሁ ምንም ሳትወዛገቡ ሳትደነግጡ ብታዩ ደስ ይለኛል። So ስለዚህ እነኝን ተምራችሁ በደንብ ራሳችሁ ማሳደግ ትችላላችሁ። ግን በዚህ ሁሉ አደራ የምላችሁ ነገር ቢኖር የውሸት ነገር TikTok ላይም ሆነ YouTube ላይ ሰርታችሁ ታዋቂ ለመሆን በጭራሽ እንዳትሞክሩ። ምክንያቱም የውሸት ነገር እናንተ በተደጋጋሚ ስትሰሩ ወይም ጭንቅላታችሁ ውስጥ ፕሮግራም እየሆነ ይመጣል። ፕሮግራም እየሆነ ይመጣና በቃ የውሸት ነገር ማንነታችሁ ሆኖ መጨረሻ ላይ at the end of the day በቃ ይሄ የውሸት ነገር ማስተላለፍ፣ የውሸት ነገር ማውራት፣ የውሸት ኑሮ መኖር የእውነት በቃ ህይወታችሁ ሆኖ ይቀራል። ስለዚህ በጭራሽ የውሸት ነገር ሰርታችሁ famous ለመሆን እንዳትሞክሩ። ምክንያቱም ህይወታችሁንም ጭምር ስለሚያበላሽ ጥንቃቄ እንድታደርጉ እያሳሰብኩ ያለፈው 2017 ዓመተ ምህረት የችግር መጨረሻና 2000 ያሁኑ ወይም አዲስ ዓመቱ 2018 የስኬት መጀመሪያ እንደሆንላችሁ እየተመኘው ውጤታችሁን እንዴት check እንደምታደርጉ አሳያችኋለሁ። እሺ፣ በስልካችሁ Chrome browser or Chrome application ትከፍቱና search button ኑ ትመጣለች። እኔ እዚህ ጋር ያለውን website ኡን በደንብ በ bold እጽፍላችኋለሁ። በ color አድርጌ ለእናንተ በደንብ እንዲታይ እጽፋለሁ። HTTPS ምናምን result.eaes.et ብላችሁ ትጽፋላችሁ። ይህንን በደንብ ለእናንተ እንደሚታይ አድርጌ በ bold ስለምጽፍላችሁ ችግር የለው። እሱን ከጻፋችሁት በኋላ search ታረጋላችሁ። ከዛ በኋላ የእናንተን admission number አስገቡ ይላል። እዚህ ጋር እንደምታዩት admission number ይጠይቃል። ከዛ በኋላ first name ማለት የእናንተን ስም ነው የምታስገቡት። የአባትን አይመለከትም። የእናንተን ብቻ ስም ታስገባላችሁ። ከዛ በኋላ result ኡን ያመጣል። ሌላው ደግሞ ይሄም ካልሰራ አጭር በጽሁፍ መልእክት የእናንተን admission number መላክ ትችላላችሁ። እና የአጭር የጽሁፍ መልእክት SMS short code ኡ 6284 ነው። እንደዚህም ብላችሁ በቀላሉ ጽፋችሁ መላክ ትችላላችሁ። ግን አሁን ላይ በጣም ኔትወርክ እያስቸገረ ስለሆነ የኔ network fail ይላል፣ please try again ይላል፣ the results not released yet ምናምን ይላል። ስለዚህ በዚህ ደግሞ ደንግጣችሁ ውጤቴ ጭራሽ አልመጣም ምናምን ብላችሁ እንዳትወዛገቡ። ኔትወርክ እንደ ሀገር እያስቸገረ ስለሆነ ተረጋጉ። ግን የሚታየው በዚህ website እንደሆነ ልነግራችሁ ነው የመጣሁት። ቪዲዮዬን ከወደዳችሁ like፣ share፣ subscribe አድርጉ። በሌላ ቪዲዮ እስክንገናኝ bye። መልካም ቆይታ፣ መልካም ውጤት። ቻው። በተጨማሪም በዚህ way ብቻ ሳይሆን በሌላም ማየት እንደምትችሉ በደንብ አላሳየኋችሁም፣ ይቅርታ። እዚህ ጋር መታችሁ እቺ ሶስት ሰረዟን እንደዚህ መንካት ትችላላችሁ። እቺ ሶስት ሰረዟን ከነካችሁት በኋላ አዎ እዚህ ጋር SMS ይላል። SMS ማለት short message service ነው።
እዚህ ጋር short message service ማለት በ message ም መጠየቅ ትችላላችሁ። ኮዱን ቅድም እንደነገርኳችሁ 6284 ነው። እዚህ ጋር open message app ሄዳችሁ ከፍታችሁ መላክ ትችላላችሁ። እዚህ ጋር ራሱ new message ን create አድርጋችሁ መላክ ትችላላችሁ። ሌላው ደግሞ admission number ኣችሁን ለነሱ መላክ ትችላላችሁ። ይሄ ደግሞ service fee ያለው። ሌላው ደግሞ ይሄ አንደኛው ነው በ SMS፣ ሁለተኛው ደግሞ በቴሌግራም ነው ማየት የምትችሉት። እዚህ ጋር check via Telegram ይላል። ሁለተኛ አንደኛው ቴሌግራሙን ከፍታችሁ በዚህ bot ማየት ነው። ከዛ በኋላ ይሄንን ከከፈታችሁ በኋላ start bot ይላል። ከዛ በኋላ bot ኡ ምን ይላል? Start the bot የሚለው ከመጣ በኋላ admission number ኣችሁን ላኩ ይላል። ከዛ በኋላ ደግሞ የእናንተን first name ኣችሁን አስገቡ ሲል ይህንን ማስገባት ነው። So ከዛ በኋላ go to Telegram bot ብሎ እዚህ ጋር ተመቻችቶላችኋል። በእነኚህ በሶስቱ way ውጤታችሁን check ማድረግ ትችላላችሁ ማለት ነው።